አድርጌያለሁ እኔ ምንም ጽድቅ አልሰራሁ በሕይወት ዘመኔ፣ በሕይወት ዘመኔ። ማረኝ፣ ማረኝ፣ ማረኝ መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ከፊት መቅበዝበዝ መሰደድ ፈለግኩኝ፣ ኃጢአት ከኋላዬ እያሳደደችኝ፣ እያሳደደችኝ። ወዴት እሄዳለሁ? መሸሸጊያም የለኝ፣ ምሕረት መጠጊያ ዋሻ ካልሆነች፣ ዋሻ ካልሆነች። ማረኝ፣ ማረኝ፣ ማረኝ መመኪያዬ፣ አርጅቻለሁ እኔስ በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። የተሰባበረው አጥንቴ እንዲጠገን በምሕረትና በቸርነት ዳስሰኝ፣ በቸርነት ዳስሰኝ። የቀና መንፈስን አድስ በልቤ ውስጥ፣ ነፍሴ በእሽታ በተስፋ ትለወጥ፣ በተስፋ ትለወጥ። ማረኝ፣ ማረኝ፣ ማረኝ መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ቅዱስ መንፈስህን ከኔ ላይ አትውሰድ፣ በንስሐ ድኜ በተስፋ እንድራመድ። አቤቱ ንጹሕ ልብ ፍጠርልኝና በደስታ ልስገድ፣ በፍቅር ልጽናና፣ በፍቅር ልጽናና። ማረኝ፣ ማረኝ፣ ማረኝ መመኪያዬ፣ አርጅቻለሁና በኃጢአት ጎስቁዬ፣ በኃጢአት ጎስቁዬ። ማረኝ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ። ዘላለም ሥላሴ ቅዱሱ አምላክ ቸሩ አባታችን የዋሁ ቅኑ የዓለም ንጉሥ ኢየሱስ ክርስቶስ ምሕረትና ቸርነቱ የበዛ ስሙ ለዘላለም የተመሰገነ ይሁን። ቅድስተ ቅዱሳን ንጽሕተ ንጹሐን ድንግል ማርያም አስታራቂያችን፣ መመኪያችን፣ የብዙኃን እናት የእኛ መመኪያ እናታችን ቅድስተ ቅዱሳን ድንግል ማርያም ስሟ ለዘላለም የተመሰገነ ይሁን። የቅዱሳን የአባቶቻችን ስማቸው ለዘላለም የተመሰገነ ይሁን። የተከበራችሁና የተወደዳችሁ የክርስቶስ ቤተሰቦች፣ የእመቤታችን የቅድስት ድንግል ማርያም የአስራት ያደራ ልጆች፣ የቅዱሳን ባለሟሎች፣ አባቶች፣ እናቶች፣ ወንድሞች፣ እህቶች እንዲሁም ሕፃናትን ጨምሮ በእግዚአብሔር ፍጹም ሰላም እንደምን ዋላችሁ? እንደምን አመሻችሁ? እንደምን ቆያችሁ? አሜን። አምላካችን ስለማይነገር ስጦታው ስሙ ለዘላለም የተመሰገነ ይሁን። እግዚአብሔር ሁልጊዜ እንዳስተማረን ነው። ሁልጊዜ እንደመከረን ነው። ሁልጊዜ እንደጠበቀን ነው። ጠባቂ አባት እግዚአብሔር ስለሆነ ሁልጊዜ እኛን በምሕረቱ በቸርነቱ እንደታደገን ነውና የምሕረት አባት ስለሆነ አምላካችን እግዚአብሔር ሁላችንንም እንዲጠብቀን የእሱ ቅዱስ ፍቃድ ይሆንልን። እኛ ግራ እንጋባለን። ኃጢአታችን ሲበዛ፣ ኃጢአታችን በቃ ብዙ አይነት ጠላት ዲያብሎስ በብዙ አይነት መንገድ ብዙ ኃጢአት አሰርቶን ሲያበቃ ይከሰናል። መሐሪው ግን አባታችን ማረን ይቅር በለን ብለን ደግሞ ስንለምነው የሚምር አባት የሚጠብቅ አባት እግዚአብሔር ስለሆነ የዋህና ቅን አባት ነውና ወደ እሱ መቅረብ ነው የሚያስፈልገው። ወደ እሱ ከቀረብን የሚቀርበን አባት ነው። መሐሪ ነው፣ ይቅር ባይ ነው። ምሕረት ቸርነቱ የበዛ አምላክ ነው። እኛ ሳንጠይቀው የምንፈልገውን የምንመኘውን የሚሰጠን፣ ሳንጠይቀው ገና አሟልቶ የሚሰጠን አባት እግዚአብሔር ነው። ደግ አባት ነው። ቸር አባት ነው። እንደ እግዚአብሔር ያለ ማንም የለምና እግዚአብሔር የምሕረት አባት ስለሆነ ሀሳበ ልቦናችንን መድኃኔዓለም ይሙላልን፣ ሀሳበ ልቦናችንን ይፈጽምልን። ብዙዎቻችን ግራ ተጋብተናል። አዎ ግራ አጋብቶናል። ለምን? ጠላት ዲያብሎስ ግራ አጋብቶናል። ኃጢአተኞች ሳለን በሰው ላይ ኃጢአታችን እንፈርዳለን፣ በሰው ላይ እጃችን ቀስራለን። ለሞት አሳልፈን ወንድማችን እንሰጣለን፣ ወገኖቻችን ለሞት አሳልፈን እንሰጣለን። ብዙ በደል ኃጢአት እንሰራለን፣ እንበድላለን፣ እናጠፋለን። ነገር ግን መሐሪው አምላክ እግዚአብሔር ይቅር ባይ ነው። ነገር ግን ምሕረቱ ቸርነቱ ብዙ ነው እያልክ በኃጢአት ላይ ኃጢአት የምከምር ከሆነ ያው ሌላ ጉዳይ ነው የሚመጣውና እግዚአብሔር በምሕረቱ በቸርነቱ ሁላችንን የሚጠብቀን። አምላኬ ሆይ እኔ ኃጢአተኛውን ማረኝ። በሉቃስ ወንጌል ምዕራፍ 18 ቁጥር 9 ላይ ይህን ኃይለ ቃል በማንሳት እግዚአብሔር እኔንም ኃጢአተኛውን እናንተንም ያው ያስተምራል። አስተማሪ እግዚአብሔር ነው። መካሪ እግዚአብሔር ነው። ሁሉን አድራጊ እግዚአብሔር ነው። ያለ እግዚአብሔር ማድረግ ምንም አይቻልምና አምላኬ ሆይ እኔ ኃጢአተኛውን ማረኝ፣ እኔ በደለኛውን ማረኝ፣ እኔ ጎስቋላውን ማረኝ፣ አዎ ማረኝ ማረኝ እያሉ ሲዘምሩት ነበርና አምላኬ ሆይ እኔ ኃጢአተኛውን ይቅር በለኝ፣ እኔ ኃጢአተኛውን ማረኝ፣ አዎ ኃጢአተኛ ነኝና ማረኝ። አዎ ሁለት ሰዎች ወደ ቤተ መቅደስ ለጸሎት ወጡ ይላል በሉቃስ ወንጌል ምዕራፍ 18 ቁጥር 9 ላይ ሁለት ሰዎች ወደ እግዚአብሔር ቤት ወደ ቤተ መቅደሱ ለጸሎት ወጡ፣ ለአምልኮት ከእግዚአብሔር ጋር ሊነጋገሩ፣ ምስጋና ሊያቀርቡ፣ ጸሎት ሊያቀርቡ ወደ ቤተ መቅደሱ ሁለቱ ሰዎች ወጡ። አንደኛው ፈሪሳውያን ነው። ራሱን ከፍ ከፍ አደረገ፣ ራሱን አመጻደቀ። አዎ አምላኬ ሆይ አለ፣ እንደዚህ እንደ ኃጢአተኛው ያላደረግከኝ አምላክ አመሰግንሃለሁ። በሳምንት ሁለት ጊዜ ጾማለሁ፣ አስራት በኩራት ግን አወጣለሁ። አዎ ራስን ማመጻደቅ፣ ራስን ከፍ ከፍ ማድረግ ጀመረ። እንደዚህ እንደ ኃጢአተኛው ያላደረግከኛል። ሁለት ሆነው ነው የወጡት። ወዴት ነው? ወደ እግዚአብሔር ቤት ነው። ለምን? ለጸሎት ነው፣ ለአምልኮት ነው። እግዚአብሔር ለመጠየቅ፣ ለእግዚአብሔር ጸሎታቸውን ለማቅረብ፣ ሐሳበ ልቦናቸውን ይፈጽምላቸው ዘንድ ወደ እሱ ነው የቀርቡት። ወዴት? ወደ እግዚአብሔር ቤተ መቅደስ ለጸሎት። አዎ ለጸሎት ወጡ አለ። አንደኛው ፈሪሳውያን ነው፣ ሁለተኛው ደግሞ ቀራጭ ነው። ፈሪሳውያን ራሳቸውን ከፍ ከፍ ያደርጋሉ። ሲሰጡ እኔ ሰጠርኩ እንደማለት። አዎ በቃ ራሳቸውን የመካብ፣ ራሳቸውን ከፍ ከፍ የማድረግ፣ ራሳቸውን በቃ ብዙ የማድረግ ማለት ብዙ አይነት አንድም ሲል በብዙ ይተረጎማልና በብዙ ይተረጎማል። ሁለተኛው ግን ቀራጭ ነው። ምን አለ? ራሱን ዝቅ አደረገና አምላኬ ሆይ እኔ ኃጢአተኛ ነኝ፣ እኔ በደለኛ ነኝ፣ ማረኝ፣ ይቅር በለኝ፣ ራራልኝ። አንተ ካራራልኝ፣ አንተ ይቅር ካላልከኝ ማን ይቅር ይለኛል? እኔ ኃጢአት የበዛ ነው፣ ማረኝ፣ ይቅር በለኝ፣ ራራልኝ አምላኬ ሆይ ብሎ ተደፍቶ ያነባ ነበር፣ ያለቅስ ነበር። አይ እግዚአብሔር ዝቅ ያሉትን ከፍ ማድረግ የሚችል አምላክ፣ ከፍ ያሉትን ዝቅ ማድረግ የሚችል አምላክ፣ እኛ እንመጻደቃለን። እኛ ራሳችንን እንከምራለን። ያልተሰጠንን ተሰጠን ብለን እንከምራለን። ነገር ግን አወዳደቃችን የከፋ ይሆናል። ብዙዎቻችን ከእግዚአብሔር የምንጣላው፣ ብዙዎቻችን ከእግዚአብሔር የምንቀያየመው፣ የምንርቀው፣ መንገድ የምንስተው፣ ከመንገድ ውጭ የምንወጣው፣ ጨለማ መርጠን የምንጓዘው በድክመታችን ነው። በድክመታችን እሱ አምላክ ሆኖ እያለ እኛ አምላክነትን ለመፈለግ፣ እሱ እውነተኛ አምላክ እውነተኛ ፈጣሪ ሆኖ እያለ አዎ ፈጣሪ ለመሆን ለምን አዳም በጥሩ ነበር በሚመች ቦታ ነበር የተቀመጠው። ነገር ግን አዎ ራሱን አመጻደቀ፣ ከፍ አደረገ። ይህም ብታደርግ እኮ አንተ ክፉና ደጉን ለይተህበት እንዳታውቅ ነው አለው። አዎ ክፉና ደጉን እንዳታውቅበት አምላክ ከሱ በላይ እንዳኮን ነው እንዴ? ይሄማ ከሆነ አለ አዳም ያችን ዕፀ በለስ በላ። ብትበላ ግን የሞት ሞት ትሞታለህ ተብሏል። አዎ ዛሬ ወንድሙን ለሞት አሳልፎ ሰጥቶት ወንድሙን ገሎ ቀብሮ ጉድባ ከቶ ብዙ ቦታ ጨምሮ አዋቃጥሎ ቆራርጦ ሽንት ቤት ጨምሮ በብዙ አይነት እሱ ግን አምላኬ ሆይ ይላል። ይሄ ራስን መካብ ማለት ነው። ይሄ ራስን ማታለል ማለት ነው። ራስን መዋሸት ማለት ነው። ውሸታም መሆን ማለት ነው። መዛል ማለት ነው። በእምነት መዛል ማለት ነው። እኔ ኃጢአተኛ ነኝ፣ በደለኛ ነኝ አለ። እኔ ኃጢአተኛ ነኝ፣ የቆሸሽኩ ነኝ፣ አምላኬ ሆይ ይቅር በለኝ፣ ራራልኝ አለ። ይሄ ነው ራስን ዝቅ ማድረግ። አምላኬ ሆይ እኔ ኃጢአተኛውን ማረኝ። ምሕረት ይላክልን አምላካችን፣ ምሕረት ይላክልን፣ በምሕረቱ ይጎብኘን። አዎ በሉቃስ ወንጌል ምዕራፍ 23 ቁጥር 4 ላይ ሁለት ወንበዴዎች ነበሩ። አዎ አንዱ በጻርና በሞት መካከል የነበሩ ነው። ግን አንዱ በክርስቶስ ፈረደ። እስኪ አንተ አምላክ ከሆንክ ራስን እኛንም አድነን አለ። እስኪ አንተ አምላክ ከሆንክ ከመስቀሉ ውረድ አለው። አዎ ከሰሰው፣ ወነጀለው። እስኪ አንተ እውነተኛ አምላክ ከሆንክ አለው። እሱ ፈጣሪ መሆኑን አላወቅም። እሱ ሁሉን አድራጊ መሆኑን አልገባውም፣ አልተረዳውም። እስኪ አንተ አምላክ ከሆንክ እስኪ ከመስቀል ውረድ አለው። ከመስቀል ውረድና አንተም ዳን እኛንም አድነንና ከዚያ እንመንብህ አለ። አዎ ሁለተኛው ወንበዴ ግን ምን አለ? በመስቀል ላይ ሆኖ ተናዘዘ። አዎ ሁለተኛው ወንበዴ ግን እዚያው በንስሐ ሕይወት ራሱን ጠየቀ፣ ራሱን ወቀሰ። አምላኬ ሆይ አለ፣ ፈጣሪ ሆይ አለ፣ በምትመጣበት መንግስት አስበኝ አለው። አዎ ይቅር በለኝ አለው። አጥፍቻለሁ፣ እኔ በደለኛ ነኝ፣ እኔ ኃጢአተኛ ነኝ አለው። እኔ ሞት ይገባኛል፣ መሰቀል ብቻ ሌላ መሆን ይገባኛል ብሎ ራሱን ዝቅ አደረገ። ያኛው ተመጻደቀ፣ በግራ ያለው ተስፋ ቆረጠ። አንተ አምላክ ከሆንክ አለው፣ ብዙ አለው። ነገር ግን ከግራ ያለው ተስፋ በቆረጠ ሰዓት በቀኝ ያለው ግን መልካም ስራ ነበረው በፊት። እመቤታችን በስደት እያለች በሽፍታነቱ ሊቀሙ ሲል የነበረው ጊዜ ተዉ እነኝህን ነገር እንዳትቀሙ። ለምን? መንፈስ ቅዱስ አደረበታ። አያችሁ፣ ያቺ ስራው መጨረሻ ንስሐ እንዲገባ አደረገው። ይሄ እኮ ነው የእግዚአብሔር ጥበቡ፣ ሚስጥሩ ማንም አይደርስበትም። ንስሐ ተናገረ፣ ተናዘዘ፣ ይቅር በለኝ አለ፣ በመንግስትህ አስበኝ አለ። ከአዳም ተቀድመ ገነት ትገባለህ አለው። አያችሁ፣ እግዚአብሔር መንግስቱ እንድንወርስ እሱ ይጠብቀን። እግዚአብሔር ሁላችንንም በምሕረትና በቸርነቱ ይታደገን። መዝሙር 50 ተሳሃለኒ እግዚኦ በከመ ዕበየ ሣህልከ። ልበ አምላክ ዳዊት በኃጢአት በወደቀ ጊዜ እግዚአብሔርን ነቢዩ ናታን ልኮ ከኃጢአት እንዲመለስ ከበደል እንዲመለስ አድርጎታል። ዛሬ አባቶቻችን በንስሐ ሕይወት በንስሐ የሚያጥቡን እኛ በንስሐ ስንታጠብ እግዚአብሔር ይቅር የሚለን አምላክ ለዚህ ነው ለአባቶቻችን ስልጣነ ክህነት የሰጣቸው፣ ኃጢአታችንን በደላችንን የምናስተሰርይበት፣ እንዲያውም አልፎ ይፍቱኝ ስንል በመስቀሉ ሲባረኩኝ ይፍቱኝ ስንል ኃጢአታችን ይፈታል። ብዙ አይነት ኃጢአት አለ። ብዙ አይነት እግዚአብሔር የሚያውቀው፣ ሌላ ጓደኛ ወንድም ሌላ የማያውቀው። በኃጢአት ቢወድቅ ነቢዩ ናታን ልኮ ከኃጢአት እንዲመለስ አድርጎታል። በንስሐ እንዲመለስ አድርጎታል። ነቢዩን በንስሐ እንዲመለስ አድርጎታል። ልበ አምላክ ዳዊት በኃጢአት ወደቀ ወደቀ። አዎ ማንም ንጹሕ የለም በዚች ምድር ላይ፣ ንጹሕ ክርስቶስ ብቻ። ነገር ግን ንስሐን አዘጋጅቶልናል። እኛ ወደ አምላካችን እንድንቀርብ ንስሐ የተዘጋጀልን ለእኛ ለልጆቹ ለፍጥሮቹ እንዳንጎዳበት ወደ ጨለማ እንዳንገባበት ንስሐ አስቀምጦልናል። አባቶችን ካህናትን ንስሐ ያስቀመጠልን በንስሐ ሕይወት እንድንታጠብ ነው። የነነዌ ሕዝብ በ3 ቀናት የእግዚአብሔር ቁጣ ሊበላችሁ ነው፣ ሊያቃጥላችሁ ነው፣ ሊያጠፋችሁ ነው ብሎ ነቢዩን ዮናስን ልኮ እግዚአብሔር እነሱም እንዲጸጸቱ እንዲመለሱ አድርጓቸዋል። ያችን ከተማ ሊያጠፋት የነበረው። እኛም ዛሬ በሀገራችን በሕዝባችን አንድ ሆነን አቤቱ አምላካችን እግዚአብሔር ማረን ይቅር በለን ብንለው የሚምር ይቅር የሚል አባት ነው። ነገር ግን አንድ መሆን ስላቃተን፣ መጠየቅ አቃተን፣ ከልብ ሆነን መጠየቅ አቃተን። እግዚአብሔር ልለምን አልቻልነውም። እግዚአብሔር ነቢዩን ልኮ እንዲመለስ አድርጎታል፣ እንዲጸጸት አድርጎታል። ሁሉም እንዲመለሱ በንስሐ ሕይወት ወደ አምላካቸው ወደ ፈጣሪያቸው እንዲመለሱ አድርጓል። እግዚአብሔር ነቢዩን ዮናስን ልኮ ልበ አምላክ ዳዊት በኃጢአት ቢወድቅ ቢጎዳ ነቢዩን ናታንን ልኳል። እግዚአብሔር ቅዱሳኖችን ይልካል። እግዚአብሔር አባቶችን ይልካል። እግዚአብሔር መምህራኖችን ይልካል። እግዚአብሔር ለእኛ የሚጠቅመንን የእግዚአብሔርን ቃል የሚያስተላልፉንን የሚያስተምሩን አባቶችን ይልካል። እኛ ደግሞ የእውነተኞቹን አባቶች ተከትለን ዋናውን የእግዚአብሔርን ቃል ተከትለን የምንጓዝ ከሆነ በረከት እናገኛለን። ያንን ቃሉን በትክክል በስርዓቱ በአግባቡ በንስሐ ሕይወት እየታጠብን ይቅር በለን ራራልን፣ አምላኬ ሆይ በደለኛ ነኝ፣ ኃጢአተኛ ነኝ፣ ማረኝ እያልን ካልተጓዝን አካሄዳችን አወዳደቃችን የከፋ ይሆናል። አምላኬ ሆይ እኔ ኃጢአተኛውን ማረኝ አለ። ዝቅ አለ፣ ያኛው ተመጻደቀ። ዛሬ ብዙዎቹ ራሳቸውን ከፍ ከፍ የሚያደርጉ ብዙዎች አሉ። ፍጥሮች ከአፈር መፈጠሩን ረሳውና ራሱን ከፍ ከፍ ያደርጋል፣ ራሱን ያመጻድቃል። ነገር ግን አወዳደቁ ከከፋ ይሆናል። ዝቅ ያሉትን ከፍ አድርጎ አዎ በጥሩ ቦታ የሚያስቀምጥ፣ ከፍ ያሉትን ደግሞ ዝቅ የሚያደርግ አምላክ አለ። የሁሉ ፈራጅ፣ እውነተኛው ዳኛ፣ እውነተኛው አምላክ፣ እውነተኛው ጠባቂ፣ እውነተኛው እረኛ። እኔ የበጎች እረኛ ነኝ። አዎ በጎችም ድምፄን ይሰማሉ፣ እኔም በስማቸው ጠራቸዋለሁ፣ አውቃቸዋለሁ ይላል ኢየሱስ ክርስቶስ የድንግል ማርያም ልጅ። አዎ እግዚአብሔር ወደ እኔ ተመለሱ እኔም ወደ እናንተ እመለሳለሁ ይላል። እኔ ወደ እናንተ እንድመለስ እናንተ ፊታችሁን አው ልባችሁን ወደ እኔ መልሱ፣ ወደ እኔ አድርጉ ይለናል። ወደ እሱ እንድንመለስ እግዚአብሔር ይርዳን። ነገር ግን በአሁኑ ሰዓት ወደ እግዚአብሔር ልንመለስ አልቻልንም፣ ልንቀርብ አልቻልንም። ለምን? ኃጢአታችን አደንዝዞናል፣ ክፋታችን አደንዝዞናል። አዎ ራሳችንን ስናመጻድቅ አደንዝዞናል። ራሳችንን ስንሰብክ፣ ራሳችንን ስንክብ አደንዝዞናል። በእምነት ደንዝዘናል። አዎ በሃይማኖት ዝለናል። ለምን? ራሳችንን እያመጻደቅን ነዋ። እኔ ጻድቅ ነኝ እንላለና፣ ከኔ በላይ ማን አለ እንላለና። ነገር ግን አወዳደቃችን የከፋ ነው። ዝቅ ያሉትን ከፍ አድርጎ ከፍ ያሉትን ዝቅ አድርጎ ቁጭ የሚያደርግ እግዚአብሔር ነው። ወደ እኔ ተመለሱ እኔ ወደ እናንተ መለሳለሁ። ፊቱን ወደ እኛ ይመልስልን። የምሕረት ፊቱን ይመልስልን። ኃጢአታችን በዛ። ኃጢአት ስለበዛ ቤተክርስቲያን ይቃጠላል። አቤት አቤት እግዚአብሔር ይቅር ይበለን። መድኃኔዓለም ምሕረት ይላክልን።
ለሀገራችን ሰላም ያውርድ፣ ለሕዝባችን መረጋጋትን ያውርድ። አዎ ኃጢአታችን ስለበዛ እኮ ነው። አቤቱ አምላኬ ሆይ ወደ እሱ ብንመለስ ሁላችንም አንድ ሆነን ፍቅር ይዘን በአንድ ልብ ሆነን አምላካችን እንደ አንድ ልብ መካሪ እንደ አንድ ቃል ተናጋሪ አምላካችንን ብንጠይቀው ይቅር በለን ብንለው መሐሪው አምላክ እግዚአብሔር ነው። ልንጠይቀው አልቻልንማ። ሞት ሲመጣ ያን ጊዜ በቃ ልጄ ልጄ አባቴ አባቴ የለም ልጄ ልጄ ወንድሜ ወንድሜ የሆነ እኮ በአሁኑ ሰዓት ይሄ እኮ ነው። ለምን ፊቱን ወደ እኛ እንዳይመልስ ፊታችንን ወደ እሱ በቃ መለስና ከቤተ ክርስቲያን ራቅን። የቤተ ክርስቲያን ጠንቅ ሆነን ቤተ ክርስቲያን ማወክ፣ ቤተ ክርስቲያን መረበሽ፣ አባቶችን ማወክ፣ ራሳችንን ከፍ ከፍ እያደረግን ሌላውን ማዋረድ፣ ሌላውን ወደ ሌላ ቦታ መጣል፣ እንደዚህ እንደ ሰው እንደዚህ እንደዚህኛው ያላደረግከኝ አምላክ አመሰግናለሁ፣ በሳምንት 2 ጊዜ እጾማለሁ፣ አስራት በኩራት አወጣለሁ አለ። ይህ ውሸት ነው፣ ውሸት። እንዲህ እያሉ እኮ ነው ዛሬ፣ እንዲህ እያሉ እኮ ነው ብዙዎቹ ከእግዚአብሔር ርቀው ሌላውንም የሚያርቁት። አዎ ራሳቸውን ሲሰብኩ ራሳቸውን ሲከምሩ እኮ ነው ከእውነተኛው መንገድ እንዲወጡ የሚያደርጓቸው ዋነኞቹን እውነተኞቹ። አዎ ንስሐ በንስሐ ሕይወት ለመመለስ የሚፈልጉትን እነሱንም ያርቋቸዋል። በመዝሙር 50 ቁጥር 10 ላይ ልበ አምላክ ዳዊት ልበ ንጹሕ ፍጠር ሊተ እግዚኦ፣ አቤቱ ንጹሕ ልብ ፍጠርልኝ አለ። ንጹሕ ልብ ይፍጠርልን ለሁላችን። ንጹሕ ልብ ማስተዋል ይስጠን። ልባችን ንጹሕ ይሁን። ለእግዚአብሔር እንድንገዛ ያርገን፣ ይርዳን አባታችን። አዎ ንጹሕ ልብ ፍጠርልኝ፣ ቀናውን መንገድ ምራኝ አለ። ልባችንን ንጹሕ አድርገን ስንሰጠው ልባችንን ልጄ ሆይ ልብህን በቀናው መንገድ ምራ። አዎ ልብህን በቀናው መንገድ ምራ። እኛ በቀናው መንገድ ትተን በጠማማው መንገድ እየተመራን እኮ ነው ብዙዎቻችን ሕይወታችን አልባ የሆነው፣ ኃጢአታችንም ክፋታችንም በደላችንም የበዛው ለዚያ እኮ ነው። አቤቱ እኔ ኃጢአተኛውን ማረኝ፣ አምላኬ እኔ ኃጢአተኛውን ማረኝ። ምሕረት ይላክልን ለሁላችንም። አዎ በመዝሙር 85 ቁጥር 5 ላይ እስመ መሐሪ አንተ እግዚኦ ወመስተሳሃል፣ አቤቱ አንተ መሐሪና ይቅር ባይ ነህና ብሎ ልበ አምላክ ዳዊት አመስግኗል። አንተ መሐሪና ይቅር ባይ አምላክ ነህ፣ ፈጣሪ ነህ፣ ይቅር በለኝ አለ። እንዲህ ብሎ አመሰገነ ዳዊት። በኃጢአት ቢወድቅ እንዲመለስ ተደረገ። ሰው በንስሐ ሕይወት ይመለሳል። አዎ በንስሐ ሕይወት። ንስሐ ማለት ካሳ ማለት ነው። አቤቱ አምላኬ ሆይ በድያለሁ፣ አጥፍቻለሁ፣ ይቅር በለኝ። በቃ ይሄ ነው። አዎ በመዝሙር 33 ቁጥር 8 እስከ 34 ላይ ተአሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ታውቁ ዘንድ እዩ። አዎ እግዚአብሔር መሐሪ እንደሆነ፣ ቸር እንደሆነ፣ ደግ እንደሆነ፣ የዋህ እንደሆነ፣ ቅን እንደሆነ፣ ይቅር ባይ መሆኑን እዩ አለ። አዎ እግዚአብሔር ቸር ነው። እግዚአብሔር ደግ ነው። ጣዕሙ ወታእምሩ ከመ ኄር እግዚአብሔር፣ እግዚአብሔር ቸር እንደሆነ ታውቁ ዘንድ እዩ። ቸር ባይሆን ኖሮ ዛሬ ሁላችንም መውጣት መግባት አንችልም ነበረ። ቸር ስለሆነ ነው፣ የዋህ ስለሆነ ነው። በሉቃስ ወንጌል ምዕራፍ 7 ቁጥር 36 ላይ የማርያምን ተፍረት ታሪክ ስንመለከት ኃጢአተኛ ናት፣ በደለኛ ናት ተባለች፣ ይቅር አላት። ይቅር ባይ ነው አምላካችን፣ መሐሪ ነው። ብዙ አባቶቻችን በደሉ። አዎ መንገድ የሳቱት በደሉ፣ ይቅርታን ጠየቁ፣ ይቅር አላቸው። ይቅር ባይ አምላክ እግዚአብሔር ስለሆነ እኛም ወደ አምላካችን እንድንቀርብ አምላካችን እግዚአብሔር ይርዳን። አዎ ማርያም ምንተፍረት የንስሐ እንባ በእግዚአብሔር ስር ተደፍታ አለቀሰች። አዎ አነባች። በድያለሁ፣ ይቅር በለኝ አለችው። አጥፍቻለሁ አለችው። ማርያም ምንተፍረት በእንባዋ በእግዚአብሔር እግር ስር ተደፍታ አለቀሰች። ምንተፍረት እግዚአብሔርን በእንባዋ እግሩን አጠበችው። አዎ ትሕትናውን ለመግለጽ እግሩን ሳመችው። እውነተኛ ፍቅሩን ለክብሩ በውድ የተገዛውን ሽቶ አበረከተች። ይሄ ነው፣ እንዲህ ነው የክርስቶስ ፍቅር ሲገባን፣ እግዚአብሔር መሐሪና ይቅር ባይ መሆኑ ሲገባን፣ ከነ ኃጢአታችን የማያጠፋን አምላክ መሆኑን ሲገባን ወደ እሱ እንመለሳለን። ወደ እሱ ስንመለስ ክፋት የለም። ወደ እሱ ስንመለስ ዘረኝነት የለም። አዎ ወደ እሱ ስንመለስ ልባችን ለእሱ ስንሰጥ ቸሮች እንሆናለን። ራሳችንን አናመጻድቅም። እኔ ከኔ በላይ ማን አንልም። ራሳችን ዝቅ እናደርጋለን። ለምን? የክርስቶስ ፍቅር ሲገባን። ራሷን ዝቅ አደረገች። ይቅር በለኝ አለችው። ራራልኝ አለችው። መሐሪው አንተ አምላኬ ነህ አለችው። በውድ የተገዛውን ሽቶ አዎ እግሩ ላይ ያርከፈከፈች በፀጉሯ አዎ አበሰችው፣ በእንቧ ጠረገችው። ኃጢአቷ ሁሉ ተሰረየላት። የእኛንም ኃጢአታችንን በደላችንን አምላካችን እግዚአብሔር ሁላችንንም ይቅር ይበለን። እግዚአብሔር መሐሪ አምላክ ነው። ምሕረት የበዛ አምላክ ነው። ሐዋርያ ቅዱስ ጴጥሮስ አዎ የእሱን ታሪክ ስንመለከት አዎ አባታችን እግዚአብሔር የፍቅር አባት አባቶቻችን ደቀ መዛሙርቶችን ዝቅ ብሎ እግራቸውን ሲያጥብ አይ እኔን አታጥበኝም አለ ጴጥሮስ። እኔ ካላጠብኩህ አትጠራም አለ። እንደገናስ ሰውነቴን ሁሉ ጠበኝ አለው። አዎ እግዚአብሔር ይቅር ካላለን እሱ ካራራለን በእኛ ስራማ የለንምና አዎ ሁላችንም ምሕረትና ቸርነቱ ይላክልን። አዳም አጠፋ፣ በደለ። ነገር ግን ከልጅ ልጅህ ተወልጄ አድንሃለሁ ብሎ ቃል ገባለት። በደለው። በበደለው ሰዓት ግን መሐሪ አምላክ እግዚአብሔር ይቅር አለው። በንስሐ ሕይወት መለሰው። ንስሐ ማለት ካሳ ነው። ንስሐ ማለት ጸጸት ነው። አንድ ሰው በበደለው በደል በሰራው ኃጢአት እግዚአብሔርን አስቀይሜዋለሁ፣ በድዬዋለሁና አሁን ይቅር ይለኛል፣ ይራራልኛል ብሎ አንድ ሰው ወደ እግዚአብሔር ከቀረበ መሐሪ አምላክ እግዚአብሔር ነው። ይቅር ባይ አባት ነው። አዎ በንስሐ በእውነተኛ ንስሐ ልብ በተሰበረ ንስሐ ዝም ብሎ አይደለም። ልቡን ለእግዚአብሔር በሰጠ ንስሐ ተጸጽቶ አዝኖ እኔ ኃጢአተኛ ነኝ አምላኬ ፈጣሪ ይቅር በለኝ ብሎ ከመጣ ይቅር ባይ አምላክ አለን። በውሸት ግን አይወጣም፣ ኃጢአቱም አይፋቅለትም። አዎ በንስሐ ሕይወት ግን ወደ እግዚአብሔር ከቀረብን አምላካችን መሐሪ ነው። አምላካችን ይቅር ባይ ነው። ጠባቂያችን እረኛችን ነው። በጎቹ እኛ ነን፣ ጠቦቶቹ እኛ ነን። አዎ ጠባቂዎቹ ከእግዚአብሔር በታች የተሰጡት አባቶቻችን ካህናት እኛን ወደ ንስሐ ሕይወት ወደ እግዚአብሔር ያገናኛሉ ማለት ነው። አባቶቻችን ድልድዮች ናቸው። አባቶቻችን አገናኞች ናቸው። ከአምላካቸው ከፈጣሪያቸው ከኢየሱስ ክርስቶስ ዘንድ ያገናኛሉ፣ ያስታርቃሉ። አባቶች ማለት ወኪሎች ናቸው። ቀረብ ማለት ነው። ወዴት? ወደ አምላካችን ወደ ፈጣሪያችን እንድንቀርብ እግዚአብሔር አምላካችን ፈጣሪያችን ኢየሱስ ክርስቶስ ይርዳን። አዎ አምላኬ ሆይ እኔ ኃጢአተኛውን ማረኝ። ያኛው ራሱን ከፍ ከፍ አደረገ፣ አመጻደቀ። ራሱን ማመጻደቅ አወዳደቅ የከፋ ይሆናል። ራሱን ዝቅ ያደረገ ግን ከፍ ይላል። ራሳችንን ከፍ ከፍ ስናደርግ አወዳደቃችን የከፋ ይሆናል። አወዳደቃችን የከፋ ይሆናል። አዎ ወደ ጨለማ እንወድቃለን። መሰናክል ድጥ አለ። ነገር ግን ራሳችን ዝቅ አድርገን ወደ አምላካችን ቀርበን አምላካችን ምሕረት ቸርነት እንዲልክልን የአምላካችን ቅዱስ ፈቃድ ይሆንልን። አምላካችን መሐሪ ነው፣ ይቅር ባይ ነው። ይቅር ባይ ባይሆን ኖሮ ብዙዎቻችን ያው የዳቢሎስ ቀለብ እንሆን ነበረ። የዳቢሎስ ቀለብ እንሆን ነበር። ነገር ግን ይቅር ባይ አምላክ ስለሆነ አምላካችን ኃጢአታችንን በደላችንን ሁሉንም ይቅር ይበለን። አምላካችን የምሕረት አባት ስለሆነ ምሕረትና ቸርነት ይላክልን። ለሀገራችን ሰላም ያወርድልን። በሀገራችን ውስጥ የገባውን በሽታ ያስወግድልን። የዘር በሽታ፣ የዘረኝነት በሽታ እግዚአብሔር አንድ አድርጎ ፈጥሮን ሳለ እኛ ያለመግባባት፣ ያለመስማማት፣ የመባላላት፣ የመተረማመስ ዛሬ ሰላም አጣንና ድንግል ማርያም እጆቿን ዘርግታ ለሞቱትም ነፍሳቸውን ይማር፣ ላሉትም ደግሞ መድኃኔዓለም ይጠብቅ። ሀገራችን ቤተ ክርስቲያናችን አጽራሪ ቤተ ክርስቲያንን ያስታግስልን። በአሁኑ ሰዓት አጽራሪ ቤተ ክርስቲያን ቤተ ክርስቲያን ውስጥ እየገቡ በብዙ አይነት ንዋየ ቅዱሳት እንዲጠፋ የሚያደርጉ የሚያካሂዱ ኃይሎች አሉና እግዚአብሔር ይመልከታቸው፣ እግዚአብሔር ይመልከታቸው። ሚካኤልን ገብርኤልን ይላክባት። አዎ፣ እኛ ክርስቲያኖች አንድ ሆነን ከለመንን፣ ወደ እግዚአብሔር ከተመለስን፣ እንደ ነነዌ ሕዝብ፣ እንደ ነነዌ ሕዝብ ሁላችንም ክርስቲያን የሆነ፣ አዎ፣ አንዱ ሲጸልይ ሌላው ደግሞ ሌላ ይሄዳል። ይሄን እኮ አስቸጋሪ ክርስቲያን እኮ በቃ አስቸገር ነው። ፈጣሪን አስቸገር ነው። ለእግዚአብሔር አልተመቸነው፣ አልተገዛንለትም። ስላልተገዛን እኮ ነው ስንለምነው ጸሎት አልተሰማም። ስራ እንጠይቀዋለን፣ ስራ ላይሰጠን ይችላል፣ ዝም ይላል። ለምን? አልተገዛንማ። ኃጢአታችን በደላችን በዝቶ ስለ ኃጢአታችን መጸለይ መለመን እያለ እኛ መንገድ ስተን ወደ ሌላ ቦታ፣ ወደ ዘረፋ፣ ወደ ግድያው፣ አዎ ወደ ግድያው። እሱን ገደልና እሷን ገደልክና አንተ ገነት አትገባም። እሱ ሞተበት አንተም ትሞታለህ። እሱ ተቀበረበት አንተም ትቀበራለህ፣ አንቺም ትቀበሪያለሽ። ሌላ የለም። ነገር ግን በንስሐ ሕይወት ተመለስ። በድለህም ከሆነ ተመለስ። ሰርቀህም ከሆነ መልስ፣ ካስ። በቃ በወዝ በጉልበት ወጥተህ ወርደህ ብላ። የሰውን ገንዘብ አትበዝብዝ። ፊትህን ወደ ቤተ ክርስቲያን ወደ አባቶች አትመልስ። የቅዱሳን ጸሎት አንደበት እንዲዳ እንዳያረጉ እና የእመቤታችን ምልጃ አስታራቂዋ እናታችን ድንግል ማርያም እጆቿን ዘርግታ ድንግል ማርያም ሁላችንንም ትጠብቀን። የቃል ኪዳን እናት ናትና። ማርያም ሐዘነ ልቡናን ታቀልል፣ ማርያም ሐዘነ ልቡናን ታቀልል፣ ሐዘነ ልቡናን፣ ሐዘነ ልቡናን፣ ሐዘነ ልቡናን፣ ሐዘነ ልቡናን ታቀልል። ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። ማርያም ሐዘነ ልቡናን ታቀልል። ማርያም ሐዘነ ልቡናን ታቀልል። ሐዘነ ልቡናን፣ ሐዘነ ልቡናን፣ ሐዘነ ልቡናን፣ ሐዘነ ልቡናን ታቀልል። ማርያም የልብን ሐዘን ታቀላለች። ማርያም የልብን ሐዘን ታቀላለች። የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን፣ የልብን ሐዘን ታቀላለች። የልባችንን ሐዘን እናታችን ድንግል ማርያም የመጣብንን መቅሰፍት የመጣብንን መከራ በአማላጅነቷ በአስታራቂነቷ ድንግል ማርያም ታማልደን ታስታርቀን። ለሕዝበ ክርስቲያኑ ሰላም፣ ፍቅር፣ አንድነትን፣ ለሀገራችን መረጋጋትን፣ ለስደተኞቹ ለሞቱት ሐዘንን እመቤታችን የመጨረሻ ታድርግልን። አጽራረ ቤተ ክርስቲያንን ያስታግስልን። የቅዱሳን አምላክ ጠላት ሰይጣንን ከእግራችን በታች ይጣልልን።
አምላከ ቅዱሳን እግዚአብሔር ሁላችንንም ይቅር ይበለን በምሕረት በቸርነቱ። አምላካችን ቅዱስ አምላክ እግዚአብሔር ከሁላችን ጋር ይሁን። የሰማነን በእዝነ ልቦናችን አምላካችን ያውልብን ያሳድርብን። እግዚአብሔር ሁላችንን ይባርክ፣ ሀገራችንን ይጠብቅ፣ የሞቱትን ነፍሳቸውን ይማር፣ በግፍ የሚገፉትን ብዙ አይነት መከራ የሚደርስባቸውን በጨካኞች እጅ የሚመጣባቸውን አገራችን ውስጥ እርስ በርስ መባላት፣ እርስ በርስ መናጨት፣ እርስ በርስ መገዳደል፣ የአንዱን ወንበር የአንዱን ገሎ አንዱን ለመቀመጥ የኃጢአት ብዛት ስለሆነ ስለ ቅዱሳን ብሎ አምላካችን ምሕረት ይላክልን። ስለ ቅዱሳን ብሎ ቤተ ክርስቲያን እየተቃጠለ ያለው ምሕረትና ቸርነት ይላክ። ኃጢአታችን በዝቷል። ኃጢአታችን የበዛ ስለሆነ ስለ ምሕረቱ ስለ ቸርነቱ አምላካችን በምሕረትና በቸርነቱ ይቅር ይበለን ይራራልን አምላካችን። ስለ እናታችን ስለ ቅድስት ድንግል ማርያም ብሎ የመጣውን መቅሰፍት ያረቅልን አምላካችን። ስለ ቅዱሳን ስለ ጻድቃን ብሎ አምላክ ሁላችንንም በምሕረትና በቸርነቱ ኃጢአታችን በዛ፣ ኃጢአታችን በዝቷል። ስለ ኃጢአታችን ሳይሆን ስለ ምሕረቱ፣ ስለ ስራችን ሳይሆን ስለ ምሕረቱ አምላካችን ይቅር ይበለን። ስለ እመቤታችን ስለ ቅድስት ድንግል ማርያም ብሎ አምላከ ቅዱሳን እግዚአብሔር ሁላችንንም ይጠብቅ፣ በምሕረትና በቸርነቱ ይቅር ይበለን አምላካችን። እግዚአብሔር ከሁላችን ጋር ይሁን።